ዛሬ ደግሞ እማማ ዝናሽ በዳንስ ተገልጠዋል። እንዴት ነው? ፈታ እያላችሁ ነው? እንግዲህ ፈታ ያደረጉን ቪዲዮ ነው። አይመስሉም ግን እማማ ዝናሽን Indian ናቸው። በ Indian music እየደነሱ ነው። እኔ ሳያቸው በቃ እማማ ዝናሽ ይመስላሉ ብዬ አይኔን ልነቅል አልቻልኩም ከሳቸው። እንዴት ነው? እንዴት አያችሁት እናንተ? ሰላም፣ እንኳን በደህና ወደ ቻናላችን መጣችሁ። እንግዲህ በዚህ ቻናል የሚቀርበው አዝናኝና ቁም ነገር አዘልና አስቂኝ topic ኦችን ይዘን ነው የምንመጣው። Like፣ comment፣ share፣ subscribe እያደረጋችሁ let's go። ለዛሬ እንግዲህ ሁለት ያሳቁኝን ቪዲዮዎች ይዤላችሁ መጥቻለሁ። I hope እንደምትዝናኑበት እንግዲህ።
So you guys፣ ትላንትና ምን happen እንዳደረገ ልንገራችሁ ማለት ነው። ትላንትና happen ያደረገውን ታሪክ ከመናገሬ በፊት ከተወሰኑ ወራት በፊት happen ያደረገው ሌላ ታሪክ ልንገራችሁ። ምክንያቱም ታሪኮች ይቆራኛሉ ማለት ነው። አሁን ታሪክ ማቆራኘት ጀምሬያለሁ በቃ። እና ከተወሰነ ወራቶች በፊት ድግስ ደግሼ ነበር። አዎ፣ በየቤቱ እየዞርኩ ድግስ ብቻ መበላ ለሚመስላችሁ ሰዎች የራሴ ድግስ መፍጠር እችላለሁ። ከዛ አዳራሽ ነበር። ስለዚህ እንደዚህ አይነት ፕሮግራም ሲኖራችሁ ደግሞ ያው የታወቀ ነው፣ decor፣ catering፣ ፎቶ፣ ዲጄ ምናምን ያላችሁ የተለያዩ ሰዎች ትቀጥራላችሁ፣ ኬክ ምናምን whatever። ከዛ መሀል ዲጄ ቀጥሬ ነበር ማለት ነው። ከዛ so በኢትዮጵያ ሰዓት ነው የምነግራችሁ። ጥሪው ከሰዓት 9 ሰዓት ነበር ማለት ነው። ከዛ 9 ሰዓት ሆነ። ያው ሰዎች እያረፈዱ ምናምን መጡ። 10 ሰዓት ሆነ ማለት ነው። ከዛ እኔ ራሴ ረፍዶብኝ ምናምን ነገር የሆነ ቤት መጥቼ በቃ የሆነ ልብሴን እያስተካከልኩ ምናምን ምናምን በዛ ማለት ተደወለልኝና በነገራችን ላይ ያውቀሻል ዲጄ የለም፣ ዲጄ አልመጣም ተባልኩ ማለት ነው። ዲጄ ነው ያለኝ፣ ደረጀ ነው ያሉኝ አልኩት። በቃ ምንድን ነው የሚያወሩት? ከዛ በኋላ ቀጥታ ደወልኩ። ቆይ ቆይ አንዴ ምናምን ደወልኩለት ማለት text ነው ያደረገልኝ guys፣ text። So ምን ይላል? ይቅርታ የረሳሁት ቀጠሮ ነበረኝ፣ important ቀጠሮ መሄድ የነበረብኝና አልመጣም። I hope ፕሮግራምሽ ጥሩ ይሆንልሻል። God bless you and your family የሚል text ነው የላከልኝ። ከዛ እግዚአብሔር ወይ ይኸው ሰምተሃል፣ God bless you ብሏል። የዚህ ልጄ ላይ አድርገህ በልሰኝ፣ በቃ bless አድርገኝ ነው ያልኩትኝ ማለት ነው። በዛ ሰዓት እረር ነው ያልኩትኝ። በቃ አሻሮ ነው የሆንኩት። እርር ማለት አረፍኩ። በቃ አልቻልኩም፣ መመለስ ማዋራት ምንም አልቻልኩም። ቀን ነው የምፈልግለት የሆነ ጭር ያለ ሰዓት ላይ please bless me with this ነው ያልኩት። በቃ ከዛ ጓደኞች ያረጋጉኝ፣ እነሱ take care ያደረጉት ያን part ምናምን አለፈ ፕሮግራም። አልናገርም። በቃ ምን ንግግር ይወጣልኛል ይህንን ሰው ብናገር ብዬ ደግሞ ማለት ነው the way እንዴት እሱ የተመረጠበት situation በቃ ፈልጎት ነው ስራውን ራሱ ማለት ነው። ይሄ በቃ process ኡን በነግራችሁ ጭራሽ ትጨሳላችሁ። ከዛ ጸጥ፣ በቃ ጸጥ፣ ከአቅሜ በላይ ስለሆነ እንዴት ጸጥ። ከዛ even የ event ኡን ፎቶ ምናምን ራሱ post comment ኤ ላይ ገብቶ "Wow, blessed family, so cute" ይላል። Comment ኤ ላይ ይራወጣል ማለት ነው ዲጄው። ኧረ ተው፣ ኧረ ተው ባርከኝ፣ ነገር ተው ባርከኝ፣ በቃ እርር ያልኩት አለፍኩት ያን ጊዜ ማለት ነው። ከዛ ትናንትና ስራ ሙሉ ቀን ሆኜ ኪዳነ ምሕረት ሳልሄድ ቀረሁ ምናምን እና ከዛ ማታ ሲመሽ ምናምን በቃ የሆነ ቀር አለኝ፣ ወይኔ ሳልሄድ ምናምን ነገር፣ ደግሞ በጣም ቅርቤ ነው ለኪዳነ ምሕረት ቤተክርስቲያን። ከዛ መሸ ማለት ነው። መሽቶ like ከሌሊቱ 5 ሰዓት ሆነ። ከዛ እንደውም ግቢው all the time ክፍት ነው፣ ሰው የለም በዚህ ሰዓት፣ ዝም ብዬ ሄጄ ልሳለም ምናምን ነገር አልኩኝ። እንደውም ብዙ ጊዜ እኔ ቤተክርስቲያን ጨርስ ሲል mood ኤ ነው። ለምን እኔ እንደ ሰው ብዬ መጸለይ አልችልም። ኧረ ወይኔ ድረስልኝ እያልኩ ነው በቃ መጸለይ፣ በቃ የልቤን ጮኬ አልቅሼ ምናምን በቃ ብዬ ነው የምመጣው። አባቴ ቤት ሄጄ በቃ ንግር አድርጌው ነው የምመጣው። ኪዳነ ምሕረት ሄጄ ምናምን በቃ እንደዛ ነው የሚወጣልኝ። ስለዚህ ጨርስ ሲል ምናምን ይመቸኛል፣ ሰው እንዳረብሽ ማለት ነው። ከዛ እንዳልኳችሁ ወደ 5 ሰዓት ላይ ከሌሊቱ ሄድኩኝ ማለት ነው። ከዛ ስሄድ ልክ ግቢው ስገባ የሆነ ሰው ቆሞ ምናምን እንደዚህ በቃ እንደዚህ ላልቀውጥ ያደርገዋል፣ ይንበረከካል፣ ምናምን ይሳለማል፣ ይሰግዳል፣ ያለቅሳል። በቃ የሆነ ሰው እንዴት መታደሉ ይሄ ሰው አልኩ። በቃ ታድሎ ማለት የልቡን እየነገራት ነው። እና አሁን ይሄ ጸሎት እንዴት እንደሚመለስለት በቃ ደስ ሲል ነፃነቱ ምናምን ምናምን እያልኩኝ ያው ጨለማ ነገር ነው። ከዛ እንደዚህ መኪኔን በራ እያልኩ አለፍኩኝና ቆም አድርጌ በሆነ በመብራት እንትን ሳየው ማለት ነው የኔው ጉድ ነው። ዲጄው ዲጄው ነው ያልኩት። አሃ አልኩኝ። ከዛ ልክ እንዳየሁት ማለት ነው ጌታ ሆይ የማታ ሲሳይ ያልከው ይሄን ነው እንዴ ነው ያልኩት። ይሄ ነው እንዴ ማታ ሲሳይ ምናምን ብዬ ደስ ነው ያለኝ። ከዛ ሳየው ይጸልያል፣ ይጮሃል ምናምን ዞር ነው ያልኩት ወደ እግዚአብሔር ማለት ነው። ጌታ ሆይ ይሄን ጸሎት እባክህ ፍቀድልኝ፣ እኔ ልመልስለት። እኔ አመላለሱ ላይ ብቻ ልቦና ስጠኝ። ወደ አንተ እንዲመጣ ነው፣ ወደ ታች ነው፣ ወዴት ነው? እኔ ልመልስለት ለዚህ ሰው ጸሎቱን እኔ በቃ። ከዛ አይጨርስም አይጨርስም፣ ላናግረው ብጠብቅ አይጨርስም። ከዛ ደግሞ ራሴ የመጣሁበት ጉዳይ አለኝ። ራሴ ነው ሪፖርት ማስገባት አለብኝ። ራሴ ጉዳይን ማውራት አለብኝ አይደለ? እሺ እስኪጨርስ ድረስ የራሴን ቶሎ ቶሎ ላቅርብ አልኩ ማለት ነው። ምንም አይጨርስም። ምን ይጨርሳል እሱ? ምን የሚጨርሰው ጉዳይ አለው? ይሄኔ ስንቶቻችን ላይ ቀርቶብናል። ከዛ የራሴን እየጸለይኩ ምናምን ጨርሼ ማለት ነው። ከዛ ለምሳሌ አባታችን ሆይ እያልኩኝ የበደሉን ይቅር እንደምንል እኛንም ይቅር በለን የበደሉን ይቅር እንደምንል የሚለው part ላይ ቆምኩ። ምን አይነት ነገር ነው አሁን የበደለኝን ከአጠገቤ አስቁሞት? አሁን ለራሴ ስል ነው ይቅርታ ማድረግ ያለብኝ ለዚህ ሰውዬ።
በቃ ማለት አረኩለት ይቅርታ። በቃ ወጣኝ፣ እሳቴ እንዲተተፋ በቃ ኩለት። በቃ የት እሄዳለሁ? ይህን ሰው የሌለበት ቦታ ስጠብቀው ትልቁ አለቃዬ ፊት አገኘሁት። አሁን በቃ ይህን እያየሁ ከሆነ ለእኔ ስል ነው ይቅርታ ያረኩልህ። እሳቴን thanks።